ስለዚህ አሁንም ከዚህ አንጻር በትግሉ ውስጥ ከነበሩ ታጋዮች መካከል አንድ እንግዳ መስመር ላይ ይዣለሁ። እንግዳዬ ራሱ እንዲያስተዋውቅ ነው እድሉን የምሰጠው። በትግሉ ውስጥ ነበረ፣ ከትግሉ የራሱን ድርሻ ተወጥቷል። እንግዲህ የቀደመ ታሪኩንም ከትግሉ በፊት የነበረውንም ታሪክ እንዲያነሳልኝ ከዛ በኋላ እጅግ በርካታ ጥያቄዎችን አነሳለሁ። ትግሉን አላቆመም፣ ግን ከሜዳው ከጫካው ርቋልና ምክንያቱ ምንድን ነው፣ የተፈጠረው ነገር ምንድን ነው ብዬ ማነሳቸው ጥያቄዎች ይኖራሉ። በቅድሚያ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ራሱን ያስተዋውቅ እኔ ከምናገር እባክህ ለአድማጭ ተመልካቾቻችን ራስን እንድታስተዋውቅ ቀዳሚነቱን እድሉን ልስጥህ።
እሺ፣ አመሰግናለሁ። ይታያል ሳለ እባላለሁ። እንግዲህ በአማራ ፋኖ የትግል ሂደት ውስጥ ነበርኩኝ። በተለይም የአማራ ፋኖ በጎንደር ጉና ክፍለ ጦር ውስጥ ቆይቻለሁ። በኃላፊነት ደረጃም በአባልነት ደረጃም የቆየሁባቸው የትግል ሂደቶች አሉ። እንግዲህ በዚህ ሂደት ብዙ ጊዜያትን አሳልፈነዋል። እንግዲህ አንተ እንደገለጥከው በአማራ ሕዝብ የህልውና ትግል ውስጥ የራሴን ትንሽ ጠጠር ጥያለሁ። በተለይም እንግዲህ የአማራ ሕዝብ ጥያቄዎች ብዙ ናቸው፣ ይታወቃል። በመሰረታዊነት በተለይም ከዲሞክራሲያዊ ጥያቄ ተነስቶ የትጥቅ ትግል የጀመረው የአማራ ፋኖ በቆየባቸው የትግል እና የትጥቅ ሂደቶች ተሳትፎ ያለው። እንግዲህ እኔ እድሉን እንደሰጠኸኝ ራሴን ላስተዋውቅ የተመረቅኩት በዩኒቨርሲቲ ነው። ከሱ በኋላም በአንድ ሲቪል ሰርቪስ ተቋም ውስጥ ቀጥሬ ይሰራ ነበር። በተለይም የአማራ ሕዝብ እየገጠመው ያለው መከራና ስቃይ የመጣበት ችግር በራፉ ድረስ መሆኑን ሳረጋግጥ እሱን ሁሉ ትቼ በራሴ ወስኜ ጫካ ቆይቼ 1 ዓመት ከ7 ወር ታግያለሁ ማለት ነው። እንግዲህ ይህን ካልኩ በኋላ በተለይ ከትግል ሜዳ የራኩበት ምክንያት እንድገልጽ በጠየቀኝ መሰረት አሁን ባለው የአማራ ፋኖ የትግል ሂደት እየገጠሙን ያሉ ችግሮች ይታወቃሉ። ከእነዚህም ውስጥ በስልጣን ጥመኞች ተቀርጾ እየሰራበት ያለው የመጠላለፍ፣ የመገፋፋትና ሌሎችም ከትግሉ ዓላማ በተቃራኒ የሆኑ ድርጊቶች እየተፈጸሙ ይገኛል። እንግዲህ እኛም እንደ ክፍለ ጦር የዚህ ሰለባ እንድንሆን ተደርገናል። እንደሚታወቀው እንግዲህ በጉና ክፍለ ጦር ውስጥ የአስተዳደርና ሰብሳቢ ሁኜ ሰርቻለሁ። Still አሁን እስከወጣሁበት ድረስ በዚህ position ውስጥ ነው ሰራ የነበረው ማለት ነው። እንግዲህ ጉዳዩ የሚጀምረው አራቱም ጠቅላይ ግዛቶች ተስማምተው የተመሰረተው ህዝባዊ ድርጅት እኛ ካልመራ ነው የሚሉ ግለሰቦች የራሳቸውን አንጃ ፈጥረው በመውጣታቸው ሲሆን ይሄ ቡድን ባለው ፖለቲካዊ ቁመናና የመንደርተኝነት አባዜ በታጋዩ ተቀባይነት እንደሌለው ሲያረጋግጥ በትግሉ ውስጥ የሴራ ፖለቲካ በማራመድ እኔ ካልበላው ጭሬ ልድፈው እያለ ይገኛል ማለት ነው። በዚህም በአራቱ የአማራ ግዛቶች የተቋሙ ደጋፊ ናቸው የተባሉት በተለይ የህዝባዊ ድርጅቱ ደጋፊ ናቸው የተባሉት ታጋዮች በሙሉ የጥቃት ሰለባ ሆነዋል። እኛም እንደ ክፍለ ጦር እስከ ጦርነት እወጃ ድረስ ጥቃት ተከፍቶብናል ማለት ነው። ይሄ የትግሉ በተለይ በወገን በኩል የነበረው ፈታኝ ሂደት ቢኖርም ላለመበገር የሄድንበት ርቀት ቀላል የሚባል አይደለም። በተለይ እንግዲህ እንደሚታወቀው ጉና ክፍለ ጦር ላይ target የተደረጉ ሰዎች ነበሩ። የተገደሉትም ተገድለዋል።
ምናልባት ይታያል። አንዳንድ ጥያቄዎች መሀል ላይ ላነሳ እችላለሁ፣ ማህበረሰቡም ግር እንዳይለው ጥያቄዎችን ላንሳ። በተለይ ደግሞ ቀደም ብለህ እንዳልከው እርስ በእርስ የሚመስል ንግግር ነው የተናገርከው። አንዳንድ ግለሰቦች በተለይ ደግሞ በጋራ የመቆምን በአንድነት የመቆምን ጉዳይ መቀበል ያልፈለጉ ወይም ደግሞ ታጋዩ ያልተቀበላቸው ሰዎች ራሳቸውን አግልለው እስከ ጦርነት ማወጅ ድረስ እንዲሄዱ ጠቆም እያረክን ያለኸውና ግለሰቦቹን መጥራት ካስፈለገ መጥራት ያስፈልጋልና ምንድን ነው የተፈጠረው? እሱ ጋር በደንብ በግልጽ ብትነግረኝ። ግለሰቦችም የተረሸኑ እንዳሉ ቀደም ብለህ ወይም የተገደሉ እንዳሉ እየጠቀስክ ነውና እሱንም በግልጽ መናገር የሚቻል ከሆነ እባክህ።
እሺ፣ ግልጽ ነው። እንግዲህ አድማጭም ማንኛውም ማህበረሰብ ሊገነዘበው የሚገባ ነገር ትግሉ ላይ የራሳቸውንና የቡድናቸውን ፍላጎት ለማሟላት ከወጣልነት ዓላማ የተለየ በተለይ ደግሞ ህዝብን ለማዳን የወጣ የአማራ ታጋይ ራሱን በአምባገነንነት ለማንገስ የተሄደበት ርቀት ቀላል የሚባል አይደለም። እንደነገርኩህ እኛ ክፍለ ጦር ላይ ያጋጠመው የፈሰሰው ደም የተበተነው ሰራዊት በቀላሉ የሚታሰብ አይደለም። በተለይ ደግሞ ታሪክ ሊያወሳው ይችላል። ለቀጣይም ቢሆን ልጆቻቸውን ቤታቸውን ትተው የወጡ እንቁ ታጋዮቻችን በወገን ጠላት ተበልተዋል ማለት ነው። ይሄ የሆነው እንግዲህ እንደ መነሻ የመጀመሪያው ህዝባዊ ድርጅቱን ካለመቀበል ጋር ተያይዞ ቢሆንም ለምሳሌ ላብነት አርበኛ መምህር ምህረት አሳየ የሚባለው የእኛ የህዝብ ግንኙነታችን ነበር። በመጀመሪያ በጋዜጠኞችና በባለ ሀብቶች ሳይቀር እየተደወለ ህዝባዊ ድርጅቱን አንቀበልም ብለናል የሚል መግለጫ እንዲሰጥ ይጠየቅ ነበር። በህዝብ ግንኙነቱ ክንፍ ማለት ነው። እኔም ቢሆን እንደ ሰብሳቢና አስተዳደር ገንዘብ ልንደግፋችሁ እንፈልጋለን፣ ነገር ግን በእነ አርበኛ ዘመነ ካሴ ስር ካልሆናችሁ ድጋፍ ልናቆም እንገደዳለን የሚሉ ሰዎች ነበሩ። Even ስም እስከ መጥራት እና በአንድ ግለሰብ ወይም በአንድ ቡድን እንድንመራ በገንዘብ ጫና የሚያሳድሩ ኃይሎችም ነበሩ። እነዚህ ሰዎች አሁን የሚዲያው ክንፍ ናቸው። የኦፕሬሽኑ አስተባባሪዎችም እነሱ ናቸው። እኛም ይህን ሀሳብ አልተቀበልንም። ሀሳቡን ባለመቀበላችን እንግዲህ በገንዘብ የተታለሉትን አመራሮች ቀጠናቸው ድረስ በማስገባት ተልዕኮ ሰጥተው እንዲመለሱ በማድረግ ታሪካዊቷና የአደረጃጀት ምሳሌ የሆነችውን ጉና ክፍለ ጦርን አፈራርሰዋታል። እንግዲህ ብሩኬ፣ እኔም ይህን ታሪካዊ የሆነ ስህተት ላለመጋራትና ትግሉ ከወጣንለት ዓላማ ጭቆናን ከመታገል፣ የባርነት ቀንበርን አውልቆ ከመጣል በተቃራኒ አምባገነኖችን የማንገስና የስርዓቱን ነፍስ የሚያድን ድርጊቶች ሲፈጸሙብኝ የትግል አቅጣጫ ለመቀየር ተገድጃለሁ ማለት ነው።
የአማራ ሕዝብ በጋራ ለመቆምና በጋራ ለመታገል በተለይ የተበታተነውን የፋኖ አደረጃጀት ወደ አንድ ለማምጣት የተደረገ ጥረት እንደነበረ አስታውሳለሁ። ምናልባት እሱ ጋር የተወሰነ ነገር ብትነግረኝ ደስ ይለኛል። ጥረቱ ምን ይመስል ነበረ? እንዴት ተሰናከለ? አሁን የመጣውን አይነት መገፋፋት እስኪመጣ ድረስ ያደረሰ ነገር ነበር ወይ? ምክንያቱም የቀደመ ነገር ብዙ የምናውቃቸው ለህዝብ ይፋ ያደረግናቸው ነገሮች አሉ በሂደቱ ማለት ነውና ያለህን እውቀት ብታጋራኝ ደስ ይለኛል። ምን ነበር ሂደቱ? ምንድን ነው የተፈጠረው? ብዙ ሰዎች ያችን turning point ቷን መረዳት ይፈልጋል። መቼ እንዴት ሆነ የሚለው ነገርና እንግዲህ የጉና ክፍለ ጦርን ትመራ ስለነበረ፣ በአመራርነትም ስለነበርክ፣ በብዙ ቦታ ላይ በአመራር ደረጃም ስለነበርክ የተወሰኑ ነገሮች ይኖረዋል ብዬ ነው። አሁን ተገፍተህም የወጣህበት፣ ከጫካ ውስጥ እንድትወጣ ያስገደደህም ነገር ያየሃቸው፣ የሰማሃቸው፣ የዳሰስካቸው ነገሮች ስለሆኑ ምንድን ነው መነሻው? የነበረው ሂደት ምን ነበረ? ውይይቱ፣ ንግግሩ ምን ነበረ?
እሺ፣ እንግዲህ ሰባት እዞች ነበሩ። መጀመሪያ ላይ እንግዲህ እንዳሁኑ ሳልሳዊ ብአዴን እጁን ሰዶ የአማራን ትግል ከ9 ከ10 ብትንትኑን ከማውጣቱ በፊት የነበሩ ሰባት እዞች ተስማምተው የተመሰረተ ተቋም አለ። አሁን ይህ ተቋም ከመጀመሪያው ጀምሮ እስኪመሰረት ድረስ ምንም እንከን አልገጠመውም። ይህ ተቋም ተመስርቶ መሪዎችን በመምረጥ ሂደት ነው ችግር የገጠመ። እንግዲህ ምርጫ ከተደረገ በኋላ የአመራርነት ሚናውን አርበኛ እስክንድር ሲይዝ በመጀመሪያ የመሪነት ሚና ይኖረናል ብለው አስበው የመጡ ግለሰቦች አፈነገጡ። ይሄ ሀቅ ነው። በቃ ይሄ አሁን ታጋዩ ይወዛገባል። ይበል በትግሉ ሜዳ ያለ ታጋይ ራሱ በዚህ ሂደት ይወዛገባል። ምክንያቱም እነሱ የሚያሰራጩት የተሳሳተ ሀሳብ ነው። ተስማምተው ተግባብተው ምርጫ ከገቡ በኋላ በምርጫ ሲሸነፉ የራሳቸውን አንጃ ነው ይዘው የወጡት። ይህ አንጃ በቀላሉ የሚታለፍ አይደለም። ይሄ ቡድን የአማራን ታሪክ አበላሽቷል። ይሄ ቡድን የፋኖነትን ምግባር አኮስሷል። ይሄ ቡድን በእኔ እይታ በዚህ ትግል ሂደት ውስጥ የተሳተፈ ታጋይ በታሪክ ከመወደስ ይልቅ በታሪክ እንዲጠየቅ እያደረጉት ነው። በተለይም እናቶችን እያስለቀሰ እያሳዘነ ነው። ይህን ግርግር እየተጠቀመ መንገድ ላይ ሹፌሮችን ሳይቀር ጫማ እያስወለቀ የሚዘርፍ ኃይል ተሰማርቷል። ይሄ የሚደረገው ከስርዓቱ ጋር በተናበበ በሚመስል መልኩ ነው። ስለዚህ የነበረው ሂደት ይሄ ነው። የመጀመሪያው ሂደት ይሄ ነው። እንግዲህ ምናልባት ይሄ የጫካ ስልጣን ቢሆንም እንኳ በብዙ ሀገራትም በብዙ የምርጫ ሂደትም ያጋጥማል። ነገር ግን የመጀመሪያ የታሪክ ነው። የአማራ የመከራ ቋት የሚመነጨው እዚህ ላይ ነው። በተለይም የህዝባችን መከራና ስቃይ ያራዘመው ይሄ ቡድን ነው።
አሁንም ላቋርጥ፣ ይቅርታ፣ አንድ ነገር፣ ምክንያቱም ብዙ ማህበረሰብ የሚጠይቀው ጥያቄ አለ። እኔም ማቀው እውነት አለና እንደው አንተ ትግሉ ስለነበርክም እዛው አንድ ነው በአጭሩ ትመልስልኝ፣ አይ ይለፈኝም ማለት ትችላለህ። ግን እስክንድር መመረጡ ነው ዋናው አሁን ላለንበት መለያየት ወይም ደግሞ አሁን ለተፈጠረው ክፍተት መንስኤ የሆነው የሚሉ ሰዎች አሉ። እና እስክንድር ስልጣን ይሰጠኝ ብሎ ተከራክሮ ያውቃል? ወይም ደግሞ እኔ ነኝ የሚገባኝ ብሎ ያውቃል? ከዛ በፊት የነበረው ልምድ ወይም ደግሞ የምናውቀው በብዙ ማስረጃ ማቅረብ የሚቻለው በምንም ተአምር እኔ መምራት የለብኝም ሲል እንደነበረ እናውቃለን። እዛ ጋር መጥቶ እስክንድር እኔ ነኝ መምራት ያለብኝ ብሎ የተናገረው ወይም ደግሞ እንዲህ አይነት ክርክር ተነስቶ ያውቃል?
እሺ፣ ይህ ጉዳይ ሊያልፈኝ አይገባም። እንዴትስ ሊያልፈኝ ይችላል? እንግዲህ ምናልባት እኔ ያልነበርኩት በመጀመሪያው የምርጫ ሂደት ነው። በምርጫው ቀን አልነበርኩም ስብሰባ ላይ። ከዛ ውጭ ግን ምርጫው ላይ የተፈጠሩ ውዥንብሮችን አስመልክቶ 24 ሰዓት ሳይሞላ የአማራ ፋኖ በጎንደርም ሁሉም በየአቅጣጫው ስብሰባ ያደርግ ነበር ከፍተኛ አመራሩ፣ እና በዛ የመገኘት እድሉ ነበረኝ። እኔ እንግዲህ በጣም የሚያሳዝነው ሞቶ ህዝብን ለማዳን ወጥቶ ጫካ ወጥቶ የጎፈሬና የዶላር ፖለቲካ የሚያራምድ ኃይል፣ በተለይ ደግሞ የህዝባችን መከራ የማይቆነጥጠው የማይከብደው፣ በህዝብ ትግል ላይ ፖለቲካ የሚሰራ፣ የጎጥ ፖለቲካ፣ ለዛውም የጎጥ ፖለቲካ የሚሰራ ኃይል ተፈጥሮበታል። አጭር መልስ እስክንድር እኔ ካልመራው አይደለም ያለው። እኔ ምናልባት አርበኛ እስክንድር ሪፎርም እንዲሰራ ሁሉ የሚፈልግ ታጋይ ነው። በነበረው ሂደት ዘግይቼም ቢሆን እሱን ላገኘው ችያለሁ።
ምናልባት በቀጥታ ባላገኘውም በደንብ platform ኡን ስከታተል በዚህ የህዝባዊ ድርጅቱ እነሱ የሚሰሩት የተሳሳተ ፕሮፓጋንዳ፣ አርበኛ እስክንድር ጫካ ከኖረው ህይወቱ በላይ በስቃይ በማረሚያ ቤት ለአማራ ህዝብና ለኢትዮጵያ ዲሞክራሲ ከፍተኛ ዋጋ የከፈለ ሰው ነው። አርበኛ እስክንድርን እዚህ ሲደርስ ለምንድን ባንዳ ተባለ? እስክንድር even ባልና ሚስት ሲጣሉ ሁሉ እኮ እስክንድር እጁ ገባ ያለው የሚል ፖለቲካ የሰሩ ሰዎች ናቸው። እነዚህ ሰዎች ቂል የሆነ ፖለቲካ እየሰሩ ያለ በአማራ ትግል ላይ በእርግጥ ማህበረሰቡ ይወዛገባል። በተለይ በተለይ የተሳሳተ ፕሮፓጋንዳ ይሰራል። በሬ ወለደ እየተሰራ ነው። ማያፍሩ ጋዜጠኞች ተወልደዋል። ማያፍሩ የጎጥ ሚዲያዎች ተወልደዋል። እኒህ ኃይሎች ስንቅ የጨረሱ ኃይሎች ናቸው። እኒህ ጋዜጠኞች የአማራ ህዝብን እያስገበሩ እድሜ ልካቸውን የራሳቸውን መዋቅር ከፊት አሰልፈው የተንደላቀቀ ኑሮ መኖር የሚፈልጉ ኃይሎች ናቸው። የህዝቡን ነጻነት የሚያስቡ ስላልሆነ በእነዚህ መንገድ ፕሮፓጋንዳ ይሰራል። እመጣልሃለሁ። እኛ እንደ ቀጠና የተፈተንባቸው ጉዳዮች የአማራን መላ ትግሉን ያጠቃልላል። እንዴት ነው አንተ ገንዘብ ደግፋለሁ በእኔ አደረጃጀት ስርና ካልክ ማንነት እንዴት ነው በገንዘብ ሊሸጥ የሚችለው? ምናልባት ይህ ኃይል የአማራን ህዝብ ትግል ይመጥናል የተባለ ተቋም ተመስርቶ ይህን ተቋም እኔ ካልመራሁት ብሎ በራሱ መንገድ ከሄደ ይህ ኃይል አሁንም እኮ እየተደረሰበት እኮ ነው። በግልጽ በግልጽ እውነት ትመነምናለች እንጂ አጠፋም። ህዝቡ ሙሉ በሙሉ ነገር ይረዳል፣ የሚረዳው ነገር ይኖራል። እስካሁን የተደናገረ ኃይልም አለ። በተለይ በተለይ ደግሞ ከወንጀላቸው ለመደበቅ የሚፈልጉ ኃይሎች የዚህ አካል ደጋፊ ናቸው። ሳላነሳው ማለፍ የማልፈልገው ነገር ቢኖር በተለይ በደቡብ ጎንደር ቀጠና በገንዘብ ለመግዛት ያደረጉት ሙከራ ሳይሳካ ሲቀር በገንዘብ የሚታለሉ ግለሰቦችን ነው ቅድም እንደነገርኩ ቀጠናው ድረስ በማስገባት ተልዕኮ ሰጥተው የሰደዷቸው። ይሄ ግለሰብ በእኛ የክፍለ ጦር አመራር ደረጃ ያሉ ግለሰቦች ሳይቀር የመንግስትና የህዝብ መሰረተ ልማት የማሽንና የፌሮ ዝርፊያ የሚፈጽሙ፣ ደብረ ታቦር ከተማ ላይ ለአንድ ዓመት ምንም ኦፕሬሽን ሳይሰሩ የኖሩ፣ የእገታና የዝርፊያ ኦፕሬሽን ሲሰሩ የከረሙ፣ ይህም ከብልጽግና ሰዎች ጋር በመናበብ ከ17 ጊዜ በላይ የእገታ ወንጀል ፈጽመዋል። ከተማ ላይ በሰላም እገታ አግተው ወጥተዋል ከተማ ላይ። ነገር ግን ደግሞ በተልዕኳቸው መሰረት ከተማ ገብቶ ፋኖ ኦፕሬሽን እንዲሰራ አይፈቅዱም። እነዚህ ከፍተኛ አመራሮች ናቸው፣ የጦር መሪ ናቸው። ጉና ክፍለ ጦርን የሚመራት ከአርበኛ ውባንተ አባተ ነፍሱን ይማርና ከአርበኛ ውባንተ አባተ ተቀብሎ ሻምበል አምሳሉ ማዘንጊያ ነው። ህዝባዊ ድርጅቱ የነበረው ተቋም ላይ በምርጫ ተሳትፎ የነበረ እና ጉና ክፍለ ጦርንም ወደ ድርጅቱ ገብታ በስራ አስፈጻሚ ተወስኖ መግለጫ ከተሰጠ በኋላ እንደገና በገንዘብና በግሉ ፍላጎት ወደዚህ ቡድን የተቀላቀለ ግለሰብ ነው። ይሄ ግለሰብ የወንድሞቻችን ደም ይቀበላል በተዋረድ እስከ ታችኛው አመራር ድረስ። በእርግጥ አሁን ላይ ጉና ክፍለ ጦር ተብሎ የሚወራለት ነገር የለም። የሆነ ቦታ መግለጫ ወጥቶ የሆነ እዛው ላይ የሚነበብለት ጉና ክፍለ ጦር አይደለም። ጉና ክፍለ ጦር እንቁ እንቁ ታጋዮች ተሰውተዋል። ታጋዩ ጦርም የገባው የራሱን ክፍለ ጦር መስርቶ ወጥቷል። አሁን ላይ ጉና ክፍለ ጦር ላይ በስሙ የተቀመጡ የሳልሳዊ ብአዴን ደቡብ ጎንደር ማስተባበሪያ ቅርንጫፍ ጽሕፈት ቤት ናቸው እነዚህ ግለሰቦች እንጂ ክፍለ ጦሩን አሁን ላይ እንደ ፋኖ ተቋም እየመሩት አይደለም። ምክንያቱም ታጋዩም ወጥቷል። የራሱን ትጥቅና የራሱን የሰው ኃይል ይዞ መይሳው ካሳ ክፍለ ጦር ብሎ መስርቶ ወጥቷል። እነዚህ ሰዎች በሰው ኃይልና በገንዘብ እየተደገፉ የሆነ ቦታ ተቀምጠው የራሳቸውን ተልዕኮ እያስፈጸሙ ያሉ ሰዎች ናቸው። ስለዚህ አሁንም እኔ በራሴ እንደ ቀጠናም እንደ ተቋምም ያጋጠመኝን ችግር እስከ ግለሰብ በግልጽ ተናግሬ ማልፈው ነገር ይሆናል። ነገር ግን አራቱም የአማራ ግዛቶች ላይ እያጋጠመ ያለ ይሄ ነው። በተለይም በግለሰብ ደረጃ እጃቸውን እያስገቡ አንድ ግለሰብ አውጥተው ሚዲያ ላይ አስደውለው አንድ ግለሰብ ህዝባዊ ድርጅቱን አንፈልግም አለ። ይህን ህዝባዊ ድርጅት ፈልጎ እኮ ነው ሁሉም መስርቶት የነበረው። ይሄ ተቀባይነት የሌለው ነገር ግን የአማራን ህዝብ ትግል ወደኋላ የጎተተ፣ በተለይ በተለይ በጣም በጣም ባንክሮ ሊያዝ የሚገባው ይሄ የአማራን ስቃይ ያራዘመ ድርጅት ነው። በቃ ህዝቡ ሊረዳው የሚገባው።
ጉና ክፍለ ጦሩን በደንብ እንየው። መሀል መሀል ላይ እያስገባኸው ነው የተናገርከውና ጉና ክፍለ ጦር አሁን የለም። የተወሰኑት ለብአዴን ጋር ተጠግተዋል። የብአዴንን ስራ ነው የሚያስፈጽሙት። ሌሎች ግን አሁንም የአማራ ህዝብ የህልውና ትግል አደጋ አለበት ብለው የሚያምኑ በሌላ ስያሜ ተሰልፈዋል። ብዙ ዋጋ የተከፈሉ ወይም ደግሞ እዛ ውስጥ ሆነው የተገደሉ አሉ በራሳቸው በወንድሞቻቸው የሚል ነገር አለና እሱን ታነሳልኝ።
እሺ፣ እንግዲህ ጉና ስትነሳ ብዙ የትግሉ ደጋፊና ህዝባችን ይታመማል። ለየት ያለ ክፍለ ጦር ነች። በተለይ መሪዋን ሻማ ሆኖ ቀልጦ ህዝቡን የትግል ሻማ ለኩሶ የሄደ መሪ አላት። ይሄ መሪ እንግዲህ በተለይም በፖለቲከኛ በሴረኞች እንዲዋከብ የተደረገ መሪያችን ነበር፣ ሜጀር ጀነራል ውባንተ አባተ። ይሄ ሰው በህዝቡ ልብ ውስጥ አለ። ይሄ ሰው የጉና ክፍለ ጦርን በመጀመሪያ ጊዜ ለአማራ ክልል የመሰረተ ይሄ ሰው ነው። ከነ ረዳት ፕሮፌሰር ጌታ አስራደ፣ ከነ ረዳት ፕሮፌሰር እያሱ አባተ እና ሌሎችም ጋር ከነ ከፍያለው ደሴ፣ እነ ጸዳሉ ደሴ ጋር ሆኖ ለመጀመሪያ ጊዜ የመሰረታት ክፍለ ጦር። ይቺ ክፍለ ጦር እንግዲህ የአደረጃጀት ምሳሌ ነች። በተለይም በያዘችው የሰው ኃይል፣ በነበራት ተሞክሮ፣ የምትሰራው ጀብዱ እንግዲህ በቀጠናው ሲሰራ የነበረው ጀብድ ይታወቃል በነበረበት ሰዓት። እዚህ ጋር ተያይዞ ሁሉም ታጋይ ጉና ስትነሳ ይታመማል። ሁሉም የትግላችን ደጋፊም እንደዛው። ስለዚህ በመሀል መሪዋ ከተሰዋባት ጀምሮ ብዙ ፈተናዎች አጋጥመዋታል። ምናልባትም ጉና ክፍለ ጦር በእነዚህ አሁን በምክትልና በዋናነት የያዙት መሪዎች በራሱ እንደዚህ ህዝባዊ ድርጅት ላይ እንዳጋጠመው አይነት ሽኩቻ አጋጥሞ ነበር። በአጋጣሚ የጦር መሪዎች አሉ፣ ከስር ጎበዝ ተዋጊዎች፣ አዋጊዎች ነበሩ። ነገር ግን እነሱን በመሪነት ወደፊት ልናመጣ ስንፈልግ እኔ ምክትሉ የት ሄጄ ነው ሌላ የምታመጡ በሚል አግባብ ነው የተረከባት ማለት ነው። እና በተለይ በፋኖ ትግል በጣም ፈታኝ የሚያደርገው ምን እንደው ታውቃለህ? ታጋይ እንዲያኮርፍ አይፈለግም። ምክንያቱም ታጋይ ካኮረፈ አሁን እንደሚታየው የራሱን ኃይል ይዞ ነው የሚወጣ። የራሱን ኃይል ይዞ ወጥቶ ሌላ አንጃ ፈጥሮ ቀጠናውን ይበጠብዛል ተብሎ ስለሚገመት ይሄ ታጋይ የሚታለለው በስልጣን ምንም የመሪነት ሚና ሳያውቅ ማይመራም መሪ ሆኖ እንዲቀመጥ ይደረጋል። ይሉኝታ የሚባል እንዳለ ይሄ ነው ትግሉን በተለይ በሚመጥነው በአቅሙ ልክ እንዲቀመጥ ያላደረገው፣ ወደፊት በተፈለገው ደረጃ እንዲሄድ ያላደረገውም ይሄ ነው። በተለይም ደግሞ የአማራ ትግል ከ6 ወር በፊት፣ በተለይ ትግሉ ከተጀመረ እስከ 6 ወር እና ከ6 ወር በኋላ ሲለካ ወደኋላ በጣም በብዙ ሺህ እጥፍ ተመልሷል ማለት ይቻላል። እና እነዚህ ኃይሎች ናቸው እንግዲህ እነዚህ ኃይሎች የትግሉ ሞዴል ህዝብ ግንኙነት ወይም ሞዴል ቃል አቀባይ የሚባለውን ምህረትን የመሰለ ታጋይ መምህር ምህረት አሳየን በግል ፍላጎት ነው የረሸኑት። በግል ፍላጎት አምኗቸው የሀሳብ ልዩነት አለ። አይ ይሄ ተቋም መታገያ ተቋም ያስፈልጋል፣ ይሄ ተቋም እንድንታገልበት የተመሰረተ ተቋም ነው፣ በዚህ መንገድ እንድንገባ፣ በተለይ ደግሞ የክፍለ ጦሩ ስራ አስፈጻሚ ሙሉ በሙሉ ወስኖ ስለነበር የስራ አስፈጻሚ ውሳኔ ሽራችሁ በግለሰብ ደረጃ ከምትሸጡ ይልቅ ተቋሙ ጋር እንታገል የሚል ሀሳብ ነበር። በተለይ ደግሞ even የኋላ ታሪኩን ስንመለከት በመሀል ብዙ ሀሳቦችን ይሰጥ ነበር። በተለይ መሰረተ ልማት ሲዘረፍ፣ በሹፌሮች ላይ እገታና ዝርፊያ ሲፈጸም ፊት ለፊት የመናገር ባህሪ ነበረው። ይህም አንዱ በእነሱ ጥርስ እንዲነከስበት ያደረገ።
ማን ነው እንዲረሸን ያደረገው?
እንዲረሸን ያደረገው ጉና ክፍለ ጦር ከፍተኛ አመራሮች ናቸው እንዲረሸን ያደረጉት። ይሄ ማወራህ የአንድ ወርና የ40 ቀን ታሪክ ነው እያወራሁ ያለው። ይሄ ጉዳይ የተፈጠረው በህዝባዊ ድርጅቱን ተቀብላችኋል ወይ ደግሞ የእስክንድር ደጋፊ ናችሁ፣ የነጌታ ደጋፊ ናችሁ በሚል ሰበብ ተልእኮ ይዞ የተሰማራ ገዳይ ቡድን የሚያደርገውን ነው በጉና ክፍለ ጦር ውስጥ ገብቶ እየነገርኩ ያለሁት። ሌላም አንድ አርበኛ አባታችን ተሰውቷል። ምናልባት አሰልጣኝ እቅድ ነዳፊ፣ ሌላም የህግ ምሁር የነበረ ቤዛ አለሙ የሚባል አርበኛ የራሱን የግል ማካሮ ሽጉጥና ማይካ ክላሽ ይዞ የገባ ታጋያችን ነው። ይሄ ታጋይ የተገደለው እንግዲህ ትጥቁን ለመቀበል ያሉ ማፊያዎች ናቸው እዛው ክፍለ ጦር ውስጥ ያስተባብሩ። በዚህ መንገድ ነው የተረሸኑ። ስለዚህ ይሄ ትግል ሀቀኞችን እየበላ አምባገነኖችን እያነገሰ ነው የመጣ ትግል ነው። በቃ ባጭሩ አሁንም እውነትን ለመቁረጥ በኃይል ተሰልፈዋል። ነገር ግን አይሳካላቸውም። ስለ ክፍለ ጦሩ አሁናዊ ቁመና ይህ ኃይል ለማበላሸት፣ በተለይ የራሱን ወገን ለማሳደድ፣ እንቁ ታጋዮችን ለመቅጠፍ የተሰማራ ኃይል አለ። ነገር ግን በአማራ ፋኖ ትግል ኃይል ነው ክፍለ ጦሩ ላይ የቀረው። እንደነገርኩህ ይህ ኃይል አሁን ባለው ሁኔታ አሁን የቀረው ኃይል ተልእኮ አስፈጻሚ በወንድሞቹ ላይ የሚዘምት፣ በተለይ ደግሞ የሩቅ እጆችን መሸጋገሪያ ድልድይ የሆነ ኃይል ክፍለ ጦሩ ላይ ይገኛል። ከዛ ውጭ ግን ታጋዩም ኃይል የራሱን ክፍለ ጦር መስርቶ በነ አርበኛ ቆራጡ አንዳርጌ እየተመራ መይሳው ካሳ ክፍለ ጦር ቀጠናውን ሸፍኖ እየተዋጋ ይገኛል ማለት ነው።
ምናልባት እንደ ጥያቄ ላንሳው፣ በርካታ ጊዜ እንዲህ አይነት ትግል ያው በጣም ከፍተኛ ተግዳሮት እንዳለበት ይታወቃል። በተለይ የገንዘብ ነገር በመሀል ሲገባ በገንዘብ መደለል፣ እንደዚህ አይነት ነገሮች መስዋዕትነት አስከፍሏችኋልና ከተለያየ አካባቢ የተደወለ ገንዘብ ይፈስ ነበረ ይባላል። እንግዲህ ከየት ከየት ነው አሁን እሱን ነው ከውጭ ውጪ ከሀገር ውስጥም ገንዘብ በጣም በከፍተኛ ሁኔታ በተን እንደነበረ መረጃዎች አሉን። በሚሊዮን የሚቆጠር ብር ይመደብ ነበር። እንደው ይሄን ነገር ከየት አቅጣጫ እንደነበረ እንደው ያገኛችሁት መረጃ ይኖር ይሆን?
እኔ በግሌ ይሄ ክስተት አጋጥሞኛል። በተለይ ትግሉን ጫፍ ለማድረስ እና ታጋዩ የተተኳሽ እጥረት፣ የመሳሪያ እጥረት አጋጥሞት ገንዘብ በሚፈለግበት ሰዓት ይደርሱ የነበሩ እንቁ የአማራ ደጋፊዎች፣ የትግሉ ተምሳሌቶች ከውጭ እስከ ውስጥ አሉ። እስካሁንም እየታገሉ ነው። ባለ አቅማቸው እየደገፉ ነው። ይሄ ኃይል ቅድም ያልኩህ ኃይል የመጣው በመሀል ነው። የግለሰብን ፍላጎት ለማሳካት ምናልባት በሚገርም ሁኔታ ፋይሎቹ ሪከርዶቹ አሉ። የሚጠይቁት ጥያቄ ሁሉ ያሳፍርሃል። እንዴት በግለሰብ ስር ሁንና ገንዘብ እንልቀቅል ይላል። ይህን ገንዘብ ቀድሞ ለአማራ ህልውና የሚታገለው ታጋዩ ከጠላት ጋር ተናንቆ የጥይት እጥረት ሲኖር መሳሪያ ሲያጥረው ያኔ አድርጎት ቢሆን አስበዋል፣ ትግሉ እስካሁን አይቆይም ነበር። ስለዚህ already አሁን በድርጅት፣ በመንግስት፣ በሴረኛ ባለሀብቶችና በግለሰብ ጋዜጠኞች፣ የጋዜጠኝነት ምግባር ሳይሆን የግለሰብ ሀሳብ የሚያራምዱ ጋዜጠኞች አሉ። በዚህ ይደግፋል። ይሄ ፋይናንሱን በዚህ መንገድ ነው የሚመራው። ይሄ ኃይል የሚሰራው ስራ የመጀመሪያው በጋዜጠኛ በኩል የፋኖን ትግል በልክ የሚደግፉና የድርጅቱን የጀርባ አጥንት የሆኑ ሰዎችን ከውጭ እስከ ውስጥ ያለስማቸው ስም በመስጠት የመስደቢያና የመግደያ ኮድ ጭምር እያወጣ ያሸማቅቃል። ይሄ የሚዲያው እና የፌስቡክ ሰራዊት ክንፍ ማለት ነው። ይሄኛው መሬት ላይ ያለው በጦር ሰራዊቱ ጋር ተቀላቅሎ የሚኖረው ኃይል ያወዛግባል ታጋዩን። በየብርጌዱ፣ በየክፍለ ጦሩና በየሻለቃዎች እየገባ ታጋዩን ያወዛግባል። እነዚህ ደግሞ ከመንግስትም ከሌላ ድርጅትም ያሉና ባለሀብቶች ደግሞ ፋይናንሱ ይለግሳሉ ማለት ነው። ስለዚህ አሁን ላይ እየሄዱበት ያለ በግለሰብ በተናጠል ደረጃ አንድ ሰው ወጥቶ መግለጫ ሰጠ ወይ ደግሞ አሁን እኮ ከዚህ በኋላ የሚቀጥለው ጀግናው ከሌ በለኝና የሆነ ገንዘብ ልስጥ የሚል ሁሉ ኃይል ይፈጠራል ብዬ እፈራለሁ። የሚገርም ነው። በተለይ በጣም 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 የሚገርመው ጀብደኝነትን፣ ጀግንነትና መሪነትን ሰርቶ ከማሳየት ይልቅ በእውነተኛ ታጋዮች ላይ እና በመሪዎች ላይ ጥላሸት እየቀቡ እነሱን ጀብድ የቀሙ የሚመስላቸው ኃይሎች ተፈጥረዋል። ይሄ አስጊ ነው ለአማራ ትግል። ይሄ ለህዝባችን የሚመጥን አይደለም። ሬሾ ሲሰራ ከጠላት ጋር ተናንቆ ከሞተው ኃይል ይልቅ እኛ በምንሰራው ጀብዱ ፋኖ በሚያደርስበት ጥቃት እየተደናገጠው እየተናደደው የስርዓቱ አጎብዳጅ ወታደር በህዝባችን ላይ የሚያደርሰው ጭፍጨፋ በእጥፍ ይበዛል። ይህ ነው እንግዲህ። ከዚህ በተጨማሪም እንግዲህ የፋኖን ትግል በልክ የሚደግፉና የድርጅቱን የጀርባ አጥንት የሆኑ ሰዎችን ከውጭ እስከ ውስጥ የመስደቢያና የመግደያ ኮድ ጭምር በማውጣት ትግሉን በአንድ እንዳይመራ ወደኋላ እንዲመለስ በተለይም ደግሞ የስርዓቱን እያራዘመው ያለ ማለት ነው። በተጨማሪም ጠንካራ የፋኖ አደረጃጀቶች ለመበተን መሪዎቻቸውና ደጋፊዎቻቸውን እንዲሁም አባላቱን ያልተገባ ስም በመስጠት የተጠመደ የህዝብን የአንድን አካባቢ ህዝብ ስነ ልቦና ሳይቀር የሚጎዳ ቃላት ይጠቀማል። ይሄ በትግሉ ውስጥ ያለ ኃይል እና እንደዚህ አይነት አደረጃጀቶችን ዶላር በማለት ለማሸማቀቅ በተለይ ደግሞ ደጋፊዎቻችን ሳይሰስቱ ትግሉን 24 ሰዓት እየተከታተሉ ያሉ ደጋፊዎቻችን ሳይቀር በእነሱ መንገድ ስላልሄዱ ያሸማቀቁበት መንገድ ቀላል የሚባል ነገር አለ። እንግዲህ ይሄ ኃይል ዶላር እያለ የእሱን አደገኛና ሴረኛ መንገድ የጥፋቱን ተልዕኮ የሚያስፈጽመው በዶላር እየታገዘ ነው። ይህ እንደነገርኩ ነው። ስለዚህ ይሄ ኃይል ራሱ የሚሄድበትን የሴራ መንገድ ነው ማለት ነው። እንቁ ታጋዮች ላይ ያልተገባ ስም የሚበትን በዚህ መንገድ ነው የምንረዳው።
ይታያል። አንድ ጥያቄ ላንሳ እዚሁ ጋር፣ በተለይ ከገንዘብ አንጻር እንግዲህ ዶላር የሚለው ነገር በጣም ያስገርማል እና ዛሬም ድረስ እንዲህ አይነት መሰናክሎች የሚፈጥሩ ግለሰቦች አሉና እነሱ ገንዘብ ሰብስበው የተሰጣቸውን ገንዘብ ኪሳቸው ከተው፣ ብዙ ማስረጃ ስላለኝ ነው በ confidence የምናገረው፣ በሚሊዮን የሚቆጠር የኢትዮጵያ ብር በእጃቸው ላይ ያሉ ግለሰቦች እንዳሉ እናውቃለን። እንደዛ ሆነው ገንዘብ እነሱ ይዘው ሌላውን በገንዘብ ሰብሳቢነትና በገንዘብ ለማሸማቀቅ የሄዱበት ርቀትን ታዝበናልና ባለሀብቶች ተሳትፎ እንዳረጉ ቅድም ገልጸልኛል። መንግስት ተሳትፎ አድርጓል። አሜሪካን ሀገር የተቀመጡ ጋዜጠኞች ተሳትፎ አድርገዋል። ይሄ ሁሉ ሆኖ እንደው እናንተ የነበራችሁበትም ሌሎችም አካባቢ ያለው ሰራዊት ምን ይሰማው ነበረ? ምን ያይ ነበር? ያየውን ነገር ወይም የሰማው ነገር እንዴት ነበር የሚገመግመው?
እንግዲህ ምናልባት ይህ ጥያቄ የተለመደ ሁሉም ታጋይ ድረስ ሰርጎ የገባ ነው፣ ግን ደግሞ በመሰረታዊነት ይታወቃል። ከኔ ይልቅ በየትኛው የመታገያ መዋቅር በየትኛው አመራር በኩል የተሻለ የዶላር እንቅስቃሴ ነበር፣ የትኛው ቀጠና ላይ ገንዘብ ገብቷል፣ በትክክል ትግሉ ላይ ውሏል ወይ የሚለውን ከኔ የተሻለ አንተ ግንዛቤ ሊኖር ይችላል። በእኔ እይታ ግን የዚህ ትግል ትልቁ እንቅፋት ገንዘብ ነው። ይህን የሚያደርጉ ደግሞ ግለሰቦች ናቸው። ይህን የሚያደርጉ ደግሞ የራሳቸውንና የቡድናቸውን ዓላማ ተፈጻሚ ለማድረግ የሚንቀሳቀሱ ሰዎች ናቸው። እንግዲህ ማህበረሰባችን ላይ ከፍተኛ የሆነ የኢኮኖሚ ብዝበዛ ተፈጽሟል በዚህ ትግል። በተለይ ደግሞ ከትግሉ ዓላማ ውጭ የዋለ ገንዘብም አለ። እንግዲህ በግለሰቦች ተልዕኮ ስንት ዶላር ተቀርጥፎ እንደተበላ ይታወቃል። ከዚህ በላይ በአንድ በኩል በአገዛዙ እውቅና ተሰጥቶት ኬላ እየዘረጋ ሰዎችን እያገተ በተለይ ደግሞ በትግሉ ውስጥ እንደምንም ብሎ የአመራርነት ሚናም ቢሆን ይዞ ትግሉን መጥለፍ እንዲችል ተደርጎ ተመቻችቶ የወጣ ኃይል አለ። ትልቁ ፈተና ደግሞ ፋኖ የአባልነት ጥያቄ ሲቀርብለት የመመልመያ መስፈርት የለውም። እንዲሁ በመቀበሉ ከፋኝ፣ የአማራ ሕዝብ እየተጎዳ ነው፣ አዎ እናንተን ተቀላቅዬ መታገል እፈልጋለሁ የሚልን ኃይል መሳሪያ የያዝም አያዝም ተቀብለን ነው የምናስተናግደው። ይሄ እነዚህን ኃይሎች እንደፈለጉ ዓላማቸው እንዲያሳኩ አድርጓቸዋል። በሌላ መንገድ አሁን መካከለኛ ባለሀብት የሚያስንቅ ኃይል ተፈጥሯል ፋኖ ውስጥ። እኒህ አመራሮች ደግሞ የፋኖ አመራሮች ናቸው። ይህን የሚያደርገው ደግሞ በግለሰብ ደረጃ በአካውንት የሚያስገባ ትግሉን እደግፋለሁ የሚል የዲያስፖራ ወይም ደግሞ ሌላ በሀገር ውስጥ የሚሆን የሆነ ድርጅት ነው። ለታጋይ ወይ ስንቅ ልደግፈው ትችላለህ፣ ወይ መሳሪያ ተገዝቶ እንዲቀርብለት ታደርግ ትችላለህ እንጂ በሚሊዮን ደረጃም ወይም በመቶ ሺህ በግለሰብ አካውንት ስታስገባ አንደኛ ይሄ አመራር ከትግል ራሱን ያርቃል። ገብቶ መዋጋት አይፈልግም። አይቶት የማያውቀው ገንዘብ አካውንቱ ላይ ደልቧል። መሞት አይፈልግም። በሌላ በኩል ደግሞ ከታች ያለው ሰራዊት የትግል ፍላጎትን እየቀነሰው መጥቷል። በተጨባጭ ያጋጠመው ችግርም ይሄ ነው። አሁን ክልሉ ላይ በጣም ያሳዝናል። ማህበረሰቡ እየተሰቃየ ነው ያለ። በተጨባጭ በሁሉም ቀጠና በሁሉም አቅጣጫ በክልሉ የገጠር ወረዳዎች እየገባ ጠላት የአርሶ አደሩ መሳሪያ እየመዘበረ እየወሰደ ነው። ይህን እያደረገ ያለ ከጠላት ጋር የሚዋጋ ኃይል የለም። አሁን እየተዋጋ አይደለም። አንደኛ የእርስ በርስ ሽኩቻው በዚህ መንገድ ማደጉ፣ በሌላ መንገድ ደግሞ የአመራሮች ሚና ከውጊያ ይልቅ ፋይናንስ ላይ ያተኮረ ሆኗል። ስልጣን ላይ ያተኮረ ሆኗል። ይወዛገባል ማህበረሰቡ። እንግዲህ ከ80% በላይ የክልሉን ቀጠና ፋኖ ሸፍኖ ይዞ ነበር። የስርዓቱ ወታደርና ካቢኔዎችም ቢሆን የጀበና ቡና እንኳን መሀል ከተማ ወጥተው ለመጠጣት ይቸገሩ ነበር። ብዙ ሰርጎ ገብ ኦፕሬሽኖች ነበሩ ከተማ ላይ። አሁን እነሱ ናቸው ኦፕሬሽን እየሰሩ ያለ። አሁን ሚዲያው እየዘገበ ያለ ስርዓቱ በህዝባችን ላይ ሰቆቃ ደረሰ ነው እንጂ የጀብድ ዘገባዎች የሉም። በሬ ወለደ ጀብድ ይዘግብ ይሆናል ይሄኛው የግለሰብ ጋዜጠኛ። አዲስ አበባ እየገባን ነው ወይ እንደዚህ ብለን ምናምን አይነት ዘገባ ሊዘገብ ይችላል። ይሄ አይደለም። ይሄ በመሰረታዊነት የእውነት ትግል ስለሆነ እውነተኛ የፋኖን እንቅስቃሴ ገምግመን የመፍትሄ አቅጣጫዎች ሊቀመጡ ይገባል። አሁንም ተጠያቂነት ሰፍኖ ትግሉ በአግባቡ ካልተመራ በዚህ ትግል የተሳተፈ ኃይል ሁሉ የታሪክ ተጠያቂ ሊሆን ነው። ስለዚህ ቅድም ባነሳነው ጉዳይ በተለይ በተለይ ገንዘብ ላይ እንደ ማሳያ አርበኛ እስክንድር ነጋ ዶላር የበተነ በዶላር ፋኖ ይገዛል ሚል ዝባዝንኬ ይወራል still ማለት ነው። እኛ በመርህ ነው። በገንዘብማ ቢሆን በገንዘብ የተገዛው ኃይል አሁን በተጨባጭ መሬት ላይ አባሉን ጦሩም የሚያውቀው የሚረዳው ኃይል አለ፣ እየቀጠለ ነው። የራሱን የግል ፍላጎትም የሚያሟላ መስሎት አሁን ትግሉን እየጠለፈ ያለ ኃይል ነው። እንደዛ አይደለም። በአንድ በኩል ይሄኛው ኃይል በዘረፋ፣ በግል ደም እርሻ ወይ በሌላ ወንጀል እየተጨማለቀ ስለሆነ ከስርዓቱ እኩል ወንጀልን ይፈራል። ድል እንዲመጣ አይፈልግም። ቶሎ ድል ከተደረገማ ወይ የፋይናንስ ገቢው ይቆምበታል፣ ካለዛ ደግሞ ነገ በህዝብ ወንጀል ይጠየቃል። በወንጀል ህዝቡ ይጠይቀዋል። ይህን የሚፈራ ኃይል ተፈጥሯል። እዚህ ኃይል ጋር ብዙ ንጹህ ታጋዮች ተበሳጥረው እየኖሩ ነው። እኒህ ታጋዮች ደግሞ ተደማጭነት እንዳይኖራቸው በሰው ኃይልም በፋይናንስም ራሱን አግዝፎ በተለይ ስርዓቱ ከሚጠቀመው በላይ ኋላ ቀር የሆነ የሚዲያና የፌስቡክ ዘመቻዎች እኒህ ግለሰቦች ላይ እየተዘመተባቸው ነው። የነ አርበኛ እስክንድር ነጋ ወንጀል፣ የነ አርበኛ ጌታ አስራደ ወንጀል፣ የነ አርበኛ ደረጀ በላይ ወንጀል፣ ሌሎችም እነ መከታው ማሞ የአባታቸውን ታሪክ ለማስጠበቅ የሚሄዱበት መንገድ ነው እያስወነጀላቸው ያለ። ይህን ህዝብ ጠንቅቆ ያውቃል። አሁን ህዝብ ለመናገር ይቸገራል። አብዛኛው ዳር ዳር ቆሞ ተመልካች የሆነበት ምክንያት አለ። አሁን በተጨባጭ እነዚህ ሰዎች ላይ ተዘምቷል። ሌሎች ስማቸውን ያላነሷቸው ብዙ እንቁዎች ጥይት በአካላቸው ተሸክመው የሚዋጉ፣ የሚፋለሙ፣ ጠላትን አፈር ድሜ የሚያበሉ ተዋጊዎች አሉ። ለዚህ ነው ችግር ውስጥ የገባው ትግሉ። የጦር መሪዎች፣ ኮሎኔሎች፣ የፖለቲካ ሊቆች ፖለቲካውን የጦር መሪዎች ጦሩን እንዲመሩ አይደረግም። የራሱ አንጃ በራሱ መንገድ መጀመሪያ በቀረጸው ፕሮጀክት መሰረት ነው ሊያስኬደው እየፈለገ ያለ ይሄኛው ቡድን። ስለዚህ የህዝብ ትግል ወደፊት መሄድ አይችልም። በዚህ መንገድ ትኩረት ተሰጥቶ ሊሰራበት ይገባል። በተለይ ደግሞ አጥፊዎች ከድርጊታቸው ሊቆጠቡ ይገባል። በተለይ ደግሞ እየተጎዳ ያለው የህዝብ ሞራል ነው። ይህን ህዝብ ከገባበት የሞራል ድቀት ልናወጣው የምንችለው ስናሸንፍ ብቻ ነው። የምናሸንፍ ደግሞ በህዝብ ጥያቄ መሰረት ነው፣ ስንታገል ነው። የግለሰብ ፍላጎት ይዘን አንታገል፣ አናሸንፍም። ስለዚህ ከምንም በላይ በፋይናንስ በቀላሉ ሊያገግም ይችላል። የሞተው የሰው ኃይል ያጣናቸው ጓዶቻችን ምናልባት በጀብድ በጀግንነት ስለሆነ ስማቸው ህያው ነው። የህዝቡን ሞራል ግን ለመመለስ ረጅም ዓመት ይፈጅብናል። ይህን እያሰብን ካልታገልን አስጊ ነው።
ጥሩ ነገር እያነሳ ነው። በተለይ የትግሉን ውጤታማ ለማድረግ ማህበረሰቡን ያቀፈ ነገር ወይም ደግሞ ማህበረሰቡ የሚሳተፍበት፣ ማህበረሰቡ ተነክቷል። ትላንትና ጥሩ ነበረ ትግሉ፣ ወደ ማሸነፉ በቀረበበት ሰዓት ነው እንዲህ አይነት ነገር ተፈጥሮ የጎንዮሽ ውጋት እየሆነ ያለውና እሱን መመለስ ያስፈልጋል እያልከኝ ነው ያለው። በጣም ትልቅ ነገር ነው። በተለይ ወደ አንድነት መምጣቱን አሁንም ደጋግመን ደጋግመን የምንሰራው። ሁሉም ባለበት ብዙ ጊዜ ደጋግመን የምናነሳው መጀመሪያ ሰባት ነበሩ፣ ከሰባት ወደ ሁለት ነው የመጡት። አሁንም ሁለቱም ባሉበት ትግሉን ቢቀጥሉ፣ በያሉበት ትግሉን ቢያካሂዱ፣ ጎንዮሽ ከመሆን በተሻገረ ሁሉም በየአቅጣጫው በሚችለው አቅም ቢታገል አሁንም ድረስ ውጤቱ ከዚህ የተሻለ ነበር የሚሉ አስተሳሰቦች አሉ። ያ እንዲሆን ነው አሁንም ምኞታችን። ከዛ ባለፈ ግን በአንድነት ቆሞ በአንድ ስሮ በአንድ አመራር ውስጥ ሆኖ ውጤቱ እንዲመጣ ማድረግ ደግሞ ይበልጥ ነው። ግን ያም ቢሆን ከሰባት ወደ ሁለት መምጣቱ በራሱ የሚኮነን አይደለም። ነገሮች አቅጣጫቸውን እንዲቀይሩ የሚፈልጉት ቅድም እንዳልከው በውጭ የሚቀመጡ ጋዜጠኞች፣ የውሸት ጀብዱ የሚገዙ ግለሰቦችን በብር የሚያታልሉ መዓት ናቸው። እንግዲህ የጊዜ ጉዳይ እንጂ ያን ታሪክ ያወጣዋል። ምናልባት አንድነቱ እንዴት ሊመጣ ይችላል? አሁን ዋጋ ተከፈለበት ይሄ ትግል፣ በርካቶች መስዋዕት ሆኑበት። ብዙ ባይሆንም ጥቂትም ቢሆኑ በግለሰቦች ምክንያት ሕይወታቸውን አጥተዋል። ወደ አንድነት ካልተመጣ አሁን ይሄ ነገር አንድ ሁለት እያለ ሊቀጥል ይችላል። አብይ አህመድና ግብረአበሮቹ ደግሞ ይህንን ነው የሚፈልገው። የአማራ ሕዝብ እርስ በርሱ እንዲጋደል ነው የሚፈልገው። ከዚህ ቀደም ከትግራይ ሕዝብ ጋር ሲያጋድል ኖረ። አሁን ደግሞ እርስ በርሱ እንዲጋደል እያደረገ ነው ያለው። የእሱ ስልጣን የሚቆየው በሰው ሞትና በአማራ መድቀቅ ስለሆነ ምንድን ነው መደረግ ያለበት? ይሄ ነገር እንዲሻገር ምንድን ነው ማድረግ ያለብን? አንተ አይተኸዋል። መሬት ነበርክ፣ ታግለሃል። ወገኖችን ወንድሞች ሲገደሉ አይተሃል። ምንድን ነው መደረግ ያለበት? ከዚህ አስተሳሰብስ እንዴት ነው መውጣት ያለበት? ለምናልባትም የፋኖ ኃይል ራሱ ያልተረዳቸውና ያላያቸው ነገሮች አሉ። እነሱስ እንዴት ሊያዩ ይችላሉ? የሚሉትን ነገሮች ብታነሳ ደስ ይለኛል።
እሺ፣ እዚህ ላይ አሁን ሁለት ነገሮች አሉ። የመጀመሪያው ነገር ምንድን ነው? ወደ ሁለት እንደመጣ አላምንም እኔ። ምክንያቱም የፋኖ አደረጃጀት ሳይታሰብ እንዲሁ የወጣ ነበር። በጊዜው ላይ አመፅ ነው። ይህ አመፅ ነው እንግዲህ በአደረጃጀት እየተመራ ቀስ በቀስ የመጣው። ለምሳሌ ጎንደር ላይ የአማራ ፋኖ በጎንደር ጠቅላይ ግዛትና የአማራ ፋኖ አንድነት በጎንደር ተመስርቶ ይሄ የአማራ ፋኖ አንድነት በጎንደር ራሱን ችሎ ይቆማል። አሁን ወይ ወደዛኛው ጎራ ተሰልፏል አትለውም፣ ወይ ጠቅላይ ግዛት ብዙ ጋርም ተራርቋል አትለውም፣ አብሮ እየሰራ ነው አትለውም። በራሱ መንገድ ነው ጠላት እየተፋለመ ያለ። ወሎ ላይም እንደዛው፣ ሸዋ ላይም እንደዛው። ስለዚህ የመጀመሪያው በሴራም ይሁን በተሳሳተ ፕሮፓጋንዳ ከድርጅቱ የወጡ ሰዎች ወደ ሌላ ጎራ ተሰልፈዋል ለማለት እኔ እቸገራለሁ። አላማቸው እንደዛ ቢሆንም አደረጃጀቶቹ ግን በዛ ልክ እስካሁን አቋማቸውን እስካላሳወቁ ድረስ ከሁለት ነው ብዬ አላምንም። እንደውም ሰዓት የነበረውን ከዛ በላይ እያሳደገው ነው፣ በየስፍራው ህገወጥ አደረጃጀቶችንም እያመጣ ነው ብዬ ነው የማምነው። ለዚህ ነው ትግሉን ወደኋላ መልሶታል ብዬ እንደ ምክንያት ያቀረብኩት። እንደ ማሳያ አቅርብ ካልከኝ ምንድን ነው፣ ይሄ አደረጃጀት በተቋም ታቅፎ እስካልተመራ ድረስ፣ በተቋም ስታቀፍ ደግሞ ጥሩ አፈጻጸም ሲኖርህ እየተገመገምክ እየተበረታታህ፣ ከህዝብ ፍላጎት የወጡ ድርጊቶችን ስትፈጽም ደግሞ በተቋምና በህግ እየተቀጣ ስትሄድ ነው በአንድ ማዕቀፍ ወይ በሁለት ማዕቀፍ በሶስት ማዕቀፍ ነው ልትለው የምትችለው። እና እንደዚህ አይደለም አሁን ላይ ያለበት አደረጃጀት። ግን እንደ ምክንያት ፋኖ አንድ የማያደርገው የዓላማ ልዩነት የለም፣ የግለሰቦች ፍላጎት ነው። ስለዚህ ለአንድነት ምንም ቅድመ ሁኔታ የሚጠይቅም ኃይል የለም። ትልቁ ነገር ምንድን ነው? በግለሰቦች ደረጃ የተነዛው የሀሰት ፕሮፓጋንዳ በተፈርሞበት የተመሰረተን ተቋም ጭራሽ እስከ መሰደቢያ፣ እስከ ተቋሙን ራሱን ስድብ አድርጎ እስከ መውሰድ የሰሩ ግለሰቦች ታጋዩንም ህዝቡንም ይቅርታ ጠይቀው በተቋሙ ውስጥ ነው እንዲቀጥሉ፣ ካለዛ ደግሞ ከመጠላለፍ፣ ከዛቻ፣ በተለይ ደግሞ የጦር ነጋሪትም እየጎሰሙ ነው አሁን እኮ አልፎ አልፎ፣ ከዚህ ከዚህ ሊቆጠቡ ይገባል። ህዝቡ ዳር ቆሞ በመነጽር ሲመለከተው ምን እያደረጉ ነው? በህዝባዊ ድርጅቱ ስር ብሎ ከበባ ውስጥ አስገብቶ እየጨፈጨፈ ያለ የህዝብ ልጅ ነው። በሌላ በኩል የህዝብ ታጋይ ነኝ ብሎ አደባባይ ላይ ቆሞ ሊናገር ይችላል። እኔን ካልመረጥክ፣ በእኔ ስር ካልሆንክ በእሳት አቃጥልሃለሁ፣ ለበልብሃለሁ ካልከው የህዝብ በቆንጨራ መሞት ይሻለዋል። በቆንጨራ መሞትን ይመርጣል። ለምን በእሳት ይሰቃያል? ስለዚህ ነፃ አውጪ፣ የህዝብ ነፃ አውጪ አይደለንም። ራሳችን ማረም ካልቻልን፣ እየሄድንበት ካለው የመገፋፋትና የውድቀት መንገድ ካልተመለስን ስያሜውን ሊቀይር ይችላል በቅርቡ። ይሄ አደረጃጀት በፋኖ ስምም መጠራቱ አግባብ ነው ብዬ አላምንም። ምክንያቱም የረጅም ጊዜ ታሪክ ያለው ፋኖ በዚህ መንገድ ማህበረሰቡ ላይም toxic ሆኖ ጉዳት እያደረሰ በሚገኝበት ሰዓት ይህ አደረጃጀት እንዲቀጥልም አይፈቀድም። ራሱን አርሞ ለአንድነት መነሳት አለበት። ዓላማ የህዝብ ጥያቄ ከሆነ፣ የህዝብ ጥያቄ ማስመለስ ከሆነ፣ አማራን ነጻ ማውጣት ከሆነ፣ በአማራ ህዝብ ወግና ባህል መሰረት አማራን በምታድንበት መንገድ ወንድሞች ጋር ተመካክረህ ተደጋግፈህ ነው የምትሄደው። So እዚህ ላይ ምንም ልዩነት ባልነበረበት በስልጣን ብቻ በጥቅም ብቻ ለትግል ጠላትን አንገት ለማስደፋት ህዝብን ነጻ ለማውጣት የገቡ ታጋይ ወንድማማቾች በጥላቻ እንዲተያዩ ተደርገዋል። ይህን ደግሞ credit ኡን የሚወስደው ይህን ያደረገው አካል ነው። በታሪክም በህግም ይጠይቅበታል በሂደት። So ልዩነት የለም። ካልሆነ ግን እንዳልከው እንዲሁ ከነ ልዩነትም ቢሆን ከጥላቻና ከመቃቃር ርቆ ትኩረትን ጠላት ላይ ማድረግ ይገባል የሚል ሀሳብ አለኝ።
ይታያል። በድጋሚ ከልብ አመሰግናለሁ ስለ ቆይታችን። እንደው ለዛሬ ነው፣ ብዙ ጉዳዮችን ወደፊት የምናነሳባቸው፣ ማህበረሰቡን ካደመጠ በኋላ የሚጠይቃቸው ጥያቄዎች ካሉ እመለሳለሁ። ግን አንድ ሁለት ጥያቄዎች ይቀሩኛል። አንደኛው ከወቅታዊ ጉዳይ ጋር አማራ ፋኖ ህዝባዊ ድርጅት ከሰሞኑ ከውጪ መንግስታት ጋር፣ ከአውሮፓ ህብረት፣ ከአፍሪካ ህብረት፣ ከኢጋድና ከአሜሪካ ጋራ ውይይት አድርገዋል። ውይይቱ ደግሞ የአማራ ህዝብ ችግሩ ምንድን ነው? ለምንድን ነው ወደ ጫካ የገባችሁት? የሚል ጥያቄዎችን ይዘው ሶስት ነገሮችን እንዳነሱ ጠቅሰዋል። ሶስቱ ጉዳዮች አንደኛው በአማራ ህዝብ ላይ ጄኖሳይድ ፈጽመዋል፣ ሁለተኛ ሰብአዊ እርዳታን በሚመለከት፣ ሶስተኛው ደግሞ ለትግሉ የተነሱበትን ዋና ምክንያት አስረድተዋል። እሱ ላይ በርካታ አስተያየቶች ሲሰጡ ስለነበረ የአንተን አስተያየት ከዚያ አንጻር ውይይቱን እንዴት ገመገምከው፣ የሰው ምላሽ እንዴት ገመገምከው የሚል ነገር አነሳለሁ። ከእሱ ልጀምርና አንድ የመጨረሻ ጥያቄ እንደ ማጠቃለያ የምጠይቀው ጥያቄ ይኖረኛል፣ እመለሳለሁ። እዚህ ላይ አስተያየት የምሰጠኝ ደስ ይለኛል።
እሺ፣ እንግዲህ ሰሞኑን የተፈጠሩ ብዥታዎች የሚመስሉ ነገሮች አሉ። በተለይም የዓለም አቀፍ ተቋማት ፋኖ ያለበት ጫካ ድረስ መጥተው ማነጋገራቸው በትግሉ ማህበረሰብ፣ በታጋዩ ማህበረሰብ እና በደጋፊዎቻችን ብዥታ በሚፈጥር መልኩ ሌላ አልባሌ ነገሮች ሲንሸራሸሩ ቆይተዋል። እንግዲህ እነዚህ ጉዳዮች ግርም ይሉኛል። እኔ እንደው ሳስባቸው ሁሉ በተለይ መሬት ላይ ከሚሰሩት አሰቃቂ ኢሰብአዊ ከሆነ ድርጊታቸው ጋር ሳያይዘው ጭራሽ በጣም ይጣረስብኛል። እና ይህን ማለት የነበረበት እኮ አገዛዙ ነው። ፋኖ ተራ የዋሻ ሽፍታ እየተባለ፣ ተራ ሌባ ዱርዬ እየተባለ በስርዓቱ አፋሽ አጎንባሾች ስማችን ሲጠፋ፣ በተቃራኒው የትግሉን ከፍታ ያሳየ በጀብድ በጀግንነት ይህን ያደረገ ኃይል ተፈልጎ ሲመጣ የደነገጠ በመሰረቱ አገዛዙ ነው። በእንደዚህ አይነት ተቋማት ፋኖ እይታ ውስጥ ሲገባ ወገቡን የተያዘ አገዛዙ ነው። ይህን ንግግር፣ ይህን ውይይትና አገዛዙ እያደረሰ ያለውን የሰብአዊ መብት ቀውስ ለዓለም አቀፍ ተቋማት ስላሳወቅ ይሄ ነገር ስህተት ነው የሚል ኃይል ካለ ይሄ ኃይል ስርዓቱ አስርጎ ያስገባው ኃይል ነው። በቃ ሌላ ምንም ጥያቄ የለው። ይሄ ኃይል እየታገለ ያለ ለስርዓቱ ነው። ይሄ ኃይል እየታገለ ያለ ህዝብ ነው። ይሄ ኃይል እየታገለ ያለ ፋኖን ራሱን ነው። ስለዚህ ለምን ሌላ ጆሮ ያስፈልገዋል? ህዝቤን ገድለሃል፣ ንጹሐን ተርበዋል፣ ተሰቃይተዋል፣ በረሃብ በድርቅ፣ በተለይ ደግሞ ከትጥቅ ትግሉ ጋር ተያይዞ የማይመለከታቸው ንጹሐን ተጨፍጭፈዋል፣ ተገድለዋል ብለህ ሪፖርት ያደረገ፣ በተለይም ደግሞ የድርጅት የህዝባዊ ድርጅት ተቋም መሪ ከፍተኛ አመራሮች ይህን ነገር ሪፖርት ማድረጋቸው አገዛዙን ነው ቅስሙን የሰበረው። ስለዚህ አገዛዙን ስራ እየሰራ ነው። አገዛዙ በቀጥታ አይደለም ፋኖን እያጠቃ ያለ። እነዚህ ግለሰቦች ለአገዛዙ ወግነው ፋኖን ወቅተዋል ብዬ ነው በራሴ እይታ ማስቀምጥ። በሌላ በኩል ማህበራዊ ሚዲያ ላይ በሚንሸራሸሩት ወይ በሚሰጡት አስተያየቶች inferiority complex ወይ ደግሞ የተበለጥን እኛ እነሱ ተመረጡ አይነት ነገር ነው ብዬ በቀላሉ የማልፈው ጉዳይ አይደለም። ማሳየው ነው። በቃ መጨረሻ ላይ የደረሰውን ብአዴንን ለማዳን የሚደረገው ውል ትግል ነው ብዬ ነው የሚይዘው።
ስለ ምላሽ ከልብ አመሰግናለሁ። ይታያል። እንግዲህ ወደ መጨረሻው ጥያቄ ነው የማነሳው።